ዋለልኝ አታላይ እባላለሁ። በዳግማዊ ምኒልክ Comprehensive Specialized ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። ብዙ አይነት ባክቴሪያ አለ፣ ቫይረስ አለ፣ ፈንገሶች አሉ፣ ሌላም parasite ኦች አሉ። እነዚህ ከእንስሳት ወደ ሰው ሊተላለፉ ይችላሉ። ይሄም የሚተላለፉት ምንድን ነው? የሰው ልጅና እንስሳት ባላቸው መስተጋብር በሚያደርጉት ግንኙነት፣ ምክንያቱም አንዳንድ እንስሳት አብረው ከሰዎች ጋር ሊኖሩ ይችላሉ፣ እንዲሁም በተለያየ አጋጣሚ ይገናኛሉ እና ስለዚህ ሊተላለፉ ይችላሉ ማለት ነው። ከሚበሉት እንስሳት በስጋቸው አማካኝነት ወደ ሰው ሊተላለፉ ይችላሉ። በቤት ውስጥ እኛ ለማዳ ነው ብለን የምንንከባከበው በተለይ የእብድ ውሻ በሽታ በጣም የታወቀ አለ በእኛ በኢትዮጵያ ውስጥ። እሱ ሊተላለፍ በቫይረስ ነው የሚተላለፈው እና አብረው የተበከሉ ከሆኑ እንስሳቶቹ ከታመሙ ማለት ነው እነዚህ ሲነክሱን ወደ እኛ ሊተላለፉ ይችላሉ ማለት ነው። በተለይ ምንድነው የጎዳና ተዳዳሪዎች እየተንከባከቧቸው አብረው ከነሱ ጋር እየኖሩ ምግብም እየሰጧቸው ተገቢውን ክትባት ሳይወስዱ እነዛ ሲበከሉ በሚነክሷቸው ጊዜ ማንኛውም ያገኙትን ሰው ሊነክሱ ይችላሉ። ከነከሷቸው በኋላ ሊያስተላልፉ ይችላሉ። ድመቶች ሲነክሱ ራሱ ከነሱ የምናገኛቸው በሽታዎች አሉ። ስለዚህ በተለይ ቤት ለማዳ አድርገን የምናሳድጋቸው ትልቁ ነገር ምንድን ነው? ማስከተብ ይጠበቅብናል፣ መንከባከብ ይጠበቅብናል ማለት ነው። ካልታመመ ምንም አይመጣም። በሽታው ካለባቸው ከነከሱን ይሄ የእብድ ውሻ በሽታ ወይም rabies የምንለው እኛን ሊከሰት ይችላል እና እስከ ሞት አደጋ ያደርሳል። በጣም ከባድ ነው። በተለይ ያልተከተቡ ከሆኑ እኛም ወዲያው ሲነክሰን በተለይ ውሻው መከተቡን ካላወቅን ያ በሽታ ካለበት even ቢኖርበትም ባይኖርበትም ማናውቀው ውሻ ከነከሰን እኛ መድኃኒቱን ካልወሰን ከዛ በኋላ የሚሰጥ መድኃኒት አለው። እንደዚህ ሲነከስ ያልታወቀ ውሻ ሲነክስ እሱን ካልወሰን እስከ ሞት የሚያደርስ እስከ እብደት የሚያደርስ ሌላ ችግር ያመጣል ማለት ነው። እነዚህ አባሰንጋ የምንላቸው ደግሞ ከብቶችን ስጋ ስንበላ ነው የሚመጣው። እሱ በተለይ ሰውነታችን ጋር መቁሰል ምናምን ሊያመጣ ይችላል። በዋናነት ግን በጣም ያልተለመደው እንዲሁም አንቺም ጠቀስ እንዳረግሽው በድመቶች ንክሻ የሚመጣ ያልነው አለ። እነዚህ cat scratch ነው የሚባለው። ብዙ ጊዜ ሲነክሱን ወይም ሲቧጭሩን የሚመጣና በእኛ ሀገር ብዙ ጊዜ አልተለመደም፣ common አይደለም እና ብዙ ጊዜ በውጮች ነው ይሄ መጽሐፎቹ አካባቢ ነው የሚገኙት። Still ግን በእኛም ይከሰታል። ከዛ ባሻገር ግን በድመቶች በጣም የሚተላለፉ እንትኖች አሉ። በተለይ toxo የምንለው አለ፣ toxoplasmosis የምንለው አለ። Immunity ያቸው ዝቅ ያሉ ሰዎች ላይ በእኛ ከእንስሶች ከእነሱ አምጠናቸው ግን በእኛ ተቀምጠው በእኛ ውስጥ ሆነው የመከላከል አቅማችን ዝቅ በሚልበት ሰዓት ያኔ መገለጽ ሊኖር ይችላል። ሌላ ከነርቮቻችን በተለይ ይሄ brain አካባቢ ወይም የጭንቅላት አካባቢ ወይም የአንጎላችን አካባቢ ኢንፌክሽን ይፈጥሩና ሌላ ውስብስብ ያለ ችግር መንቀሳቀስ እስካለመቻል ሌላም ሌላም ችግሮች ሊያመጡ ይችላሉ። በተለይ commonly እነዚህ ናቸው በጣም እኛ የምናያቸው። ድመቶች የሚከተባሉ፣ ውሾች የሚከተባሉ፣ ስርዓት አላቸው። ላሞች፣ እንስሳቶች የእነሱን ንጽህና መጠበቅ ነው ወይም ማስመርመር ነው የሚጠበቅብን ማለት እና ተገቢውን እንክብካቤ ማድረግ ነው። በተለይ ቤት አካባቢ እና ግንኙነታችንስ ምን ያክል ነው? ከእንስሳቶቹ ጋር ያለን ግንኙነት ምን ያክል ነው? አንዳንዴ ያላግባብ በተለይ ከህፃናት ጋር ያላግባብ እንስሳቶች ወይም ውሾች ጋር በጣም ተላምዶ ይኖራቸዋል። ጥሩ ያልሆነ ግንኙነት ይኖራል ማለት ነው። ስለዚህ ከእንስሳቶች ጋር ያለንን ቀረቤታ በልክ ማድረግ ነው የሚጠበቀው ማለት ነው። በተለይ ግን በዋናነት ተገናኘን ማለት ያው ቤት ውስጥ ነው አብረን እንገናኛለን። ክትባት የሚለውን ነገር በጣም አዘውትረን ብናየው የተሻለ ነው የሚሆነው። በተለይ ክትባት በጣም ትኩረት ሊሰጠው ይገባል። የጎዳና ተዳዳሪዎች አይታችሁ እንደው አንዳንድ ውሻ አላቸው ማለት ይራባሉ፣ እዛው አብረዋቸው የሚኖሩ አሉ። በጣም የከሱ ናቸው። ንጽህናቸው በደንብ ያልተጠበቀ ነው። ማለት የማን እንደሆኑ ውሾቹ ባለቤት አልባ ውሻዎች የምንላቸው ማለት ነው። መምከርም ሊያስፈልግ ይችላል። ለምሳሌ እነዛ ሰዎች ቢነከሱ even እነዛ ሰዎች ይሄ rabies የምንለው ቢኖርባቸው even እነዛ ሰዎችም ወደኛ የማስተላለፍ ባህሪ ይኖራቸዋል ማለት ነው። በቀላሉ መከላከል እየቻልናቸው፣ በቀላል ማስከተብ እየቻልን፣ በቀላል ጥንቃቄ አድርገን መከላከል እየቻልናቸው መጣው እስከ ሞት ሲያደርሳቸው ማህበራዊ ቀውስም ሲያመጡ ስናይ ትንሽ ይከብዳል ማለት ነው። ስለዚህ ይህን ተገንዝቦ ማህበረሰቡ በጣም ጥንቃቄ እንስሳቶችን በተገቢ ሁኔታ አያያዙ ማስከተብ፣ አመጋገባቸውም ሊሆን ይችላል፣ ሁሉም በትክክል ይሄን ማየት ይጠበቃል እና እንደ አጠቃላይ ሁሉም ባለድርሻ ነው ማለት እንችላለን። የተወሰኑ ሰዎች የምንሰጠው ጉዳይ አይደለም።